የለውም። ለ boyfriend ሳታገቢ አይደለም ስጪ ያልኩሽ። ግን ሀቢባ ባሏን ከሱስ ነው ያወጣችሁ። ከጫት፣ ጫት ቃሚ ነበረ፣ ሲጋራ ጫሽ ነው። Still እስካሁን ድረስ ያጨሳል። Okay፣ 24 ሰዓት የምትለምነው ቲክቶክ ላይ ለማን ይመስላችኋል? ለትዳሯ እኮ ነው። ዩቱብ ላይ ሰርቼ ቤት ገዝቼለታለሁ፣ ማነው ስሙ መኪና ገዛውለት ስትል አልሰማችሁም? ሰምታችኋል? አልሰማችሁ? ዩቱብ ላይ የሸቀልኳትን፣ ቲክቶክ ላይ የሸቀልኳትን ሰብሰብ አድርጌ ለባሌ መኪና ገዛውላት ስትል ጆሮአችሁ ሰምቷል? አልሰማም? ይሄ ነው ትዳር፣ መተጋገዝ ነው። Okay። ስለዛ እሷ ባሏን አቅፋ የተኛች እናንተን ወላችሁ ቆማችሁ እንድትቀሩ እያደረገች ነው። አረብ ሀገር ያላችሁ ሴቶች፣ okay፣ አረብ ሀገር ያላችሁ ሴቶች ቆማችሁ እንድትቀሩ እያደረገቻችሁ። እቺ ጸረ ወንድ ልጅ እናት ነኝ ትላለች፣ ግን ጸረ ወንድ ናት፣ ጸረ ትዳር ናት። Okay፣ በጣም ባለጌ ያፈላች እግዚአብሔርን 24 ሰዓት ቁጭ ብላ አበባ የምትለምነው ማለት ነው። እኛ እንኳን ብንል ያምርብናል፣ ባላችን ነው የሚያስተዳድረን ብንል እንኳን ያምርብናል እኮ። 24 ሰዓት ሀቢባ ስትለምን ነው የምናውቃት። ቲክቶክ ላይ ሌሊት ወጥታ እኔ ከእንቅልፌ ገና ስነሳ ካልጋይ ላይ ሽንቴን ልሸና ሽንት ቤት ስገባ ማለት ነው እሷ ስትለምን ነው ማያት። አንድ አበባ ሁለት አበባ ለማን ነው የምትለምነው? ለቤተሰቦቿ ነው አይደለም፣ ለትዳሯ ነው። ትዳሯን support ልታደርገው ነው። እህታችን አንቺ ትዳርሽን የፈታሽ ያውም በቤተ ክርስቲያን ሕግ ያገባሽ እህታችን ተሳስተሻል። Okay ብር፣ okay ብር አላችሁ፣ ገንዘብ አላችሁ፣ ገንዘቡን ታገቢዋለሽ። ገንዘቡ ያስወልድሻል፣ ገንዘቡ ያስወልድሻል፣ ገንዘቡን ታገቢዋለሽ። ትዳር ለያዛችሁ ነው የምለው። ኦልሽ በማጣቱ ነው ያገባሽው አይደለም? ገንዘብ ሳይኖርሽ ነው ያገባሽው። ይሄ ሁሉ የሰርጋችሁ ፎቶ የሚቀደው ማለት ነው። Okay፣ የሚቀደው ገንዘብ ኖሮት እኮ ነው። እሱ ባለው ገንዘብ ትዳሬ ብሎ እንደዚህ በሰርግ በቤተ ክርስቲያን ሕግ ያገባሽን ትዳርሽን
ሀቢባ ማለት ነው። እግዚአብሔር ይስጥሽ። እነሆ ሀቢባ የመጀመሪያ ተማሪዋን ለማስመረቅ ዝግጅቷን ጨርሳለች። Already ያስመርቃለች። እንትን ነው ተነሳነስ እንደዚህ ማዞር ነው የቀራት። Anyways እችኛውን ቪዲዮ አይተን እንመለስ። እሺ።
እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ።
ጀለስ ነው አሉ ውዴ ማሬ ምናምን ብሎ ፎክ ተክ ሲልላችሁ 200,000 ብር ሊበር ከዛ ጅሪት ከእሷ ቀደም ብላሉ ኮርስ ወስዳ ነበር ሀቢባ ጋር አልሰጠም እግርን ብላለችው። ከዛ እሱም እግሩን እየፈተገ ነው አሉ። ፈለጉን ሊበላ ይሁን አላቅም፣ ጥፍሩን ግን ባፉ እየቆረጠ እንደሆን ደርሰንበታል። ሀቢባ ሀቢባ ማለት ነው። እግዚአብሔር ይስጥሽ።
ባሏን ከሀገር አስመጥታ ባሏ የመጨረሻ ሱሰኛ፣ አጫሽ፣ ቃሚ አንድ ላይ አብረው ማለት ነው ቃሚዎች ምናምን ያው ቀረቤታ ኑሮኝ አውቂያ ሲሆን ሚዲያ ላይ ታሳየን ነበር በጊዜው። ያኔ social media ክብር አልነበረም ታውቃላችሁ። Like እንደዚህ ፎቶ በመልቀቅ ሺሻ ስታጨሺ ጫት ስትቅሚ በመልቀቅ የሚያሳቅቅሽም የሚዘልፍሽም ሰው ስለሌለ normal ነው፣ عادي ነበር በሰዓቱ የምነግራችሁ ነገር ማለት ነው። عادي ነው፣ normal ነው። ማንም ሴት መታ ነው የምታሳያችሁ እና ያንን ነገሮች ታሳየን ነበረ። ሲቀጥል ባሌ የተማረ ነው ባሌ ምናምን ወፍ የተማረ አረብ ሀገር ሹፍርና ከሰራሽ የትኛውን ቦታ ትቀጠሪያለሽ። ኤምባሲ ምንም ትቀጠሪያለሽ። አለቀ። ማዳም ቤት የምትሰሪው መንጃ ፍቃድ ካወጣሽ የልጆቹ አመላላሽ ትሆኛለሽ። እንደ big deal አትዩት ሹፍርናን። Like እውቀት ምናምን ምናምን አትጠይቁት። ይሄ እንደ እሱ ኤምባሲ ስለሚሰራ ምናምን እንጂ ኤምባሲ የሚሰራ ሱፍ ለብሶ የሚወጣ የሚገባ ሚስት ባለቤት 24 ሰዓት ተቀምጣ game አትጫወትም። ለቃቃሚ ህይወታችሁን ማመዛዘን ያቅታችኋል። ጸዳ ያለ ባል ያላት ሴት ሚዲያ ላይ መታ ገንዘብ ስትለቃቅም አታዩትም። ባሏ አንዘባኖና አንቀባሮ የሚያኖራት ሴት 24 ሰዓት ጊዜዋን ሚዲያ ላይ አታጠፋም። እውነት ይሄ ነው እውነታው። ከባላችሁ የጎደላችሁን እውነት እዚህ ጋር መታችሁ ትደብቃላችሁ። ከዛም በኋላ የሌሎቹን ህይወት ታምሳላችሁ። የውሸት ማንነት የውሸት ነገር እያሳያችሁ። እኔ እግዚአብሔር ምስክሬ ነው። ስለ እውነት ሲያወሩ ደግፋቸዋለሁ፣ ስለ ውሸት ሲያወሩ ደግሞ እቃወማቸዋለሁ። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ባልሽ UN የሚሰራ ወይ ደግሞ ባልሽ ፓይለት የሆነ ሴት ወይ ደግሞ ባልሽ ትልቅ ቦታ ላይ ሆኖ በዶላር ዘጭ ያለ ብር የሚያገኝ ሴት ያለች ሴት ሚዲያ ላይ ቁጭ ብለሽ game ትጫወቻለሽ? እስኪ ያሳዩኝ። ትለቃቅሚያለሽ። የማንም ክፍታፍ አፉን ይከፍትብሻል፣ ይከፍትብሻል። ባልሽ የተከበረ ሰው ስለሆነ ያንን ነገር አይፈልግም። ምክንያቱም የመጀመሪያው ጥያቄው ምን ጎደለሽ ነው፣ ምን አጣሽ ነው፣ ለምን እንደዚህ ከሰው ጋር ትጣያለሽ ነው የመጀመሪያው የባልሽ ትዕዛዝ። ባለቤትሽ ሊልሽ የሚችለው ይሄንን ነው። ከባለቤትሽ የጎደለሽ ነገር ስላለ ነው ሚዲያ ላይ ቁጭ ብለሽ 24 ሰዓት የምትለቃቀሚ ለቃቃሚ። ከዛም አንቺ ለቃቅመሽ ባመጣሽው ብር like በጣም successful life፣ በጣም ደስ የሚል ኑሮ እንደምትኖሪ አድርገሽ እዚህ ጋር ምንም ስለ ትዳር idea ው ለሌላቸው ወይም ደግሞ በትዳር ለታሰሩ ሰዎች ፍቺ መሰናክል ትሆኛለሽ። አንቺ የበሰበሰና የገማ ህይወትሽን ደብቀሽ አዳሚ። ከዛም በኋላ አንቺም አስተማሪ ነሽ። በምንድን ነው አስተማሪነትሽ? አታግቡ፣ ድሃ ወንድ አታግቡ። Of course ብር የሌለው ወንድ አታግቢ ብዬ እመክርሻለሁ። እኔም እኮ የእናንተ